አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ደግሞ እንደተለመደው በአዲስ ታሪክ ወደ እናንተ መጥቻለሁ። የታሪኩ ርዕስ የተሳቀ እንባ ይላል። የተሳቀ እንባ ክፍል 1። እማ ትላለች አፏ በደንብ ያልተፈታችው ሕፃን ከጀርባዋ ሰጥታ ወደ ውጭ እየተመለከተች የቆመችውን እናቷን እያየች እናቷ ከታላቅ እህቷ ጋር ያወራሉ። እናትየው ለመውጣትም የተዘጋጀ ልጆቻቸውን እየተመለከቱ መናገር ጀመሩ። እና በቃ መውጣትሽ ነው? ምሳሽ ግን በደንብ በልተሻል? አረ በደንብ በልቻለሁ። በቃ ልሂድ። ደህና ዋይ። ማንጋ ነው ግን የምትሄጂው? ቤቲ ላገኛት ነው። የቤቱን የውጭ በር ከፍታ ወጣች። እናትየው ከኋላዋ እማ ያለችውን የምትነጫነጨውን ልጃቸውን ከምንጣፉ ላይ አስተኝተው አቀፏት። በሩን ዘግታ ከወጣች በኋላ ወደፊት የተንሸራተተባትን የሻሿን የእጅ ቦርሳዋን ወደኋላ በብብቷ አስገብታ ይዛ አስተካከለች። የወጣትነት የመጀመሪያው የፍካት ድባብ አብቦበታል። የሚያሳሳ የሰውነት ቅርጽ፣ ሰውኝ ሳሙኝ የሚል የከንፈር ሌላ ሌላም ብዙ የወጣትነት የመድረስ ምልክቶችን ተንቆጥቁጦባታል። ሀያት ከህፃንነቷ አንስቶ የምትጠራበት ስም ነው። ሀዩና፣ ሀዩ፣ ሀዩዬ እያሉ ያቆላምጧታል። ሀያት መልኳ የቀዳማ ተብሎ የሚገለጽ አይነት ነው። መልኳ የተጋነነ ውበት ባይኖረውም ለክፉ የሚሰጥ አይነት አይደለም። የተጋነነ ውበት ያላቸው የምንሰየምበት ቃል እየቸገረን ብለን ባንሰጋ ቆንጆ ናት ልንላት እንችላል ነበር። የጠመጠመችውን ሻሽ የሀብል የውስጡን ቀለም ይመስላል። በእነ እርሱ አጠራር peach የሚባለው የቀለም አይነት ያለው ነው። ቀሚሷ ከሻሿ ጋር ተመሳሳይ ቀለም አለው። ከላይ እጁ ሙሉ ሸሚዝ ለብሳበታለች። ዛሬ ቅዳሜ ነው። እንደ ሀያት ላሉ ከሰኞ እስከ አርብ ያለውን ጊዜ በትምህርት የሚያሳልፍ ተማሪዎች ውድና ተናፋቂ የእረፍት ቀን ነው። ከቤቷ ወጥታ ከጥቂት በእግሯ ከተራመደች በኋላ ተክለ ሃይማኖት አደባባይ ደረሰች። ከተክለ ሃይማኖት ሜክሲኮ ታክሲ ይዛ ቅዳሜን አብረው ፏ ሊሉ ወደ ተቀጣጠረቻቸው ጓደኞቻቸው ቤቲ ተስፈነጠረች። ቤቲ ከሀያት ቀደም ብላ ሜክሲኮ የተቀጣጠሩበት ካፌ ተገኝታለች። ዳለቻ ቀለም ያለው ቱታ ሱሪ በከፊል ገላዋን አሳልፎ የሚያሳይ ስስ ጥቁር ሹራብ ለብሳለች። ከላይ ደግሞ ኮፍያ ደፍታለች። ቤቲ ፈታ ለቀቅ ያለች ልጅ ናት። ደስታ የምታድን አይነት። ሀያት ከካፌው እንደደረሰች ሰላም ተባብለው ወደ ሞቀ ጨዋታ ገቡ። ሁለቱም የ12ኛ ክፍል ተማሪዎች ናቸው። የሚማሩት በከተማ ውስጥ ታዋቂ ከሚባለው የግል ትምህርት ቤቶች በአንዱ ነው። ጨዋታ እየደራ ሰዓቱ እየገፋ ሲመጣ ቤቲ ለሀዩ አንድ ሀሳብ አቀረበች። ሀዩ ዛሬ እኮ የኤርሚ ጋራ ቀጠሮ አለ። እሱም ከጀለሱ ጋር ስለሚከሰት አብረን ብንሄድ አረ አይመሽብኝም? አረ የምን መምሸት ነው? አግኝተናቸው ትንሽ ተጫውተን ላሽ እንላለን። ሀያት በሀሳቡ ተስማማች። ቤቲ ኤርሚያስ ጋር ደውላ ያሉበት ቦታ ነገረችው። ሰዓቱ ወደ 9 ሰዓት ተኩል ተጠግቷል። ቤቲ በርካታ ጊዜ የፍቅር ጓደኛ ትይዛለች። መመቻቸት ሲደባበሩ ደግሞ ላሽ መባባል የፍቅሮሽ ህይወቷ መማሪያ ነው። ሀዩ ከዚህ ቀደም ረቤቅ የሚባል ፍቅረኛ ነበራት። ከሱ ጋር አብረው እያሉ የአፍላነት እሳታቸውን ከንፈር ለከንፈር እየተጎራረሱ አዝልቀዋቸዋል። የቤቲ እንኳን በርካታ ስለሆኑና በጉዳይ ላይም ዘልቃ ስለሄደችበት ለእርሷ በርቅ የሚባል አይነት አይደለም። ኤርሚ ባለ ጊዜዋ ነው። ጊዜ ለፍቅረኝነት የመረጠላት ሙድ ለሙድ ገጥመዋል፣ ተመቻችተዋል። ኤርሚ ካፌ በር ላይ ሲደርስ ደወላቸውና ከካፌ ወጡ። የካፌ በር ላይ አንድ ብርማ executive ቆማለች። ኤርሚያስ ከጋቢና ወረድና ቤቲና ሀዩን ሰላም ብሏቸው ቤቲን ይዞ ከኋላ ገባ። ሀያት የነገሮቹ ሂደት በመራት መልኩ ጋቢና ገባች። መኪናውን የያዘው የኤርሚያስ ጓደኛ ነው፣ እስማኤል ይባላል። ነጭ ጂንስ ሱሪና ነጭ ጉርድ ጃኬት ደርቦበታል።
ኤርሚያስ ጂንስ ቁምጣ ለብሷል። ከላይ የደረቱ ቅርጽ አጉልቶ የሚያሳይ ጥቁር እጁ ጉርድ ቲሸርት ተወጣጥሯል። የመኪናው ራዲዮ መንዙማ ያጫውታል። ቤቲ የመንዙማውን አንዱን ቃል ይዛ አብራ እያለች ትጨፍራለች። ጭንቅላቷን በዲቤው rhythm ልክ እየተወዛወዘ ትቀውጠዋለች። ኤርሚም አብሯት የእጁን እያወዛወዘ ይጨፍራል። እስማኤል የስልኩን ካሜራ ከፍቶ ጭራሹንም ይቀርጻል። ሀያት እየሳቀች ትመለከታለች። እስማኤል የመኪናው ራዲዮ ላይ ጣቱን አሳርፎ መንዙማውን አሳለፈው። እንግሊዘኛ ዘፈን ላይ ሆነ። ቤቲ መቀመጫዋን ከወገቧ ጋር በስለት እያሾረች ሁለት እጆቿን ዘርግታለች። ትደንሳለች። ተሳቀቁ፣ ፈገጉ። እስማኤል ጓደኞቹን የመኪናውን መሪ ላይ እያደረገ ሀያትን በአይኑ ሰረቅ አያት። ከዚያም ወደ ኋላ ዞሮ ወደ ኤርሚ ተመለከተ። ኤርሚ ወደ የት ልንዳው? ወደ ሳር ቤት እንደው ወደ ዲዶ? መኪና ወደ ሳር ቤት ተወነጨፈች። አራት የዘመኑ እሳቶች ይዛለች። ሁለት የደረሱ ፈታኝ ሴቶችን እንክብካቤ ከዲዲ ሬስቶራንት በር ላይ ቆመች። እስማኤል ከመኪናው ወርዶ አጎንብሶ ወደ ውስጥ ሲመለከት ኤርሚና ቤቲ መኪናው ውስጥ መቆየት እንደፈለጉና ከአዩ ጋር መኪናውን እንዲለቁላቸው ጠየቋቸው። ሀያት የመኪናውን በር ከፍታ ወረደች። ያደረገችው ቋቋ ጫማ ነው። ልቧ ከወትሮው በተለየ ይመታል። እስማኤል ወንዳ ወንድና ገና እንዳየችው ቀልቧ አጥፍቶታል። እየተራመደ ወደ ሬስቶራንቱ ሲገባ ጫማዋን አደናቅፏት አደረጋት። እስማኤል ሊደግፋት በሚመስል መልኩ እጇን ያዛት። የባሰ የልቧ ምት ተዘበራረቀ። አተነፋፋሷ ተስተጓጎለ። እጇን መያዙ ያልወደደችው ለመምሰል ኮስተር ለማለት ሞከረች። ከንቱ ሙከራ በልቧ የተፎረሸ ቀለም ሙከራ ሬስቶራንቱ ውስጥ ገብቶ ወደ ፎቅ ወጥቶ ተቀመጡ። ትንሽ እንደቆዩ አስተናጋጅ መጣ። መታዘዝ ባይፈልጉም ለመቀመጥ ሲሉ ሁለት ጁስ አዘዙ። የመጀመሪያ ቀን እንደ መገናኘታቸው ብዙ ጠለቅ ያለ ወሬ አወሩ። ስለ ትምህርቷ፣ ስለ ስራው ወሬ ከሆነ አይዘልም። እስማኤል ከሀያት 2 ዓመት አይዘልም። እሷ ደግሞ ገና 18 ዓመቷ አልሞላም። Walk ብናደርግ እዚህ ከምንቀመጥ አለ እስማኤል። ትንሽ ተግደረደረችና እሺ አለች። ከመቀመጫዋ ተነስተው ከሬስቶራንቱ ግቢ ወጡ። መኪና ውስጥ ኤርሚና ቤቲ በስሜት ግለት ታፍነው የስሜታቸው እሳት በመዳፋቸውና በከንፈሮቻቸው እየተነፈሱ ነው። እስማኤልን ሀያት አስፋልቱን ተሻግረው አካባቢው ላይ በከፍታ ብረት የታጠረ ግቢ አለ። የሚድሮክ ግቢ ነው። የአጥሩ ዙሪያ የድንጋይ መቀመጫ አለ። እስማኤል የተመቻችቶ ተቀመጠ። ቀና ብሎ ሲመለከት እሷም ተቀመጠች። እንደምንም ራሱን አደፋብሮ ክንዱን አንገቷ ላይ አሳረፈው፣ አቀፋት። አካባቢው ላይ ሰው አይበዛም። አንዳንድ ሰዎች መንገዱ ላይ ሲራመዱ ይታያል። ሀያትና እስማኤል አንድ ድንጋይ ላይ ለሁለት ተቀምጠዋል። በመካከላቸው ምንም አይነት ክፍተት የለም። ደግሞ እስማኤል ክንዱን ዘርግቶ አቅፏታል። ከሩቅ ለሚያዩአቸው የቆዩ ፍቅረኛሞች እንጂ ዛሬ የተገናኙ ቀደም የማይተዋወቁ አይነት ሰዎች አይመስሉም። ሀያት ልብ ሰላሙን ሰጥቷታል። ከእስማኤል ደረት የሚፈልቀው የሽቶ ጠረን፣ ልቧ የቀለጠ ወንዳ ወንድነት፣ የሰውነት ቅርጹ፣ የሚያምረው የፊቱ ገጽታ፣ ምናልባትም executive መኪናው ትንሽ ገጽታውን ሳያጎላው አይቀርም። ከእነዚህ ሁሉ ተደማምረው እጅ ሰጥታለች። አሁን እንዳፈቀሩት ናት እየተንሸዋኮኩ ብዙም ውበት በሌለው ድምጿ በጎረነነ ድምፁ እየተግባቡ ሀያት ራሷን መቆጣጠር ከበዳት። ብዙዎቹ ሴቶች በፍጹም ደፍረው የማያደርጉትን ነገር ለማድረግ አሰበች። ልትጎርሰው ከንፈሯን ላይ ልትለጠፍ ደግሞ ቢንቀኝስ ብላ ተጨነቀች። የለመደች ባለጌ ናት ብሎ ቢያስበኝስ ብላ ተብሰለሰለች። ግን የእስማኤል ወንዳ ወንድነት የልቧ እንጂ እጅ መስጠት ስሜቷን መግታት አቅም አለመኖሩን ተደራረቡና ሀፍረትና ሀፍረቷን ገፋ ካቀፋት ክንዱን ወደ ቀኝ ዞረች።
እጁን ወደ አንገቱ ወስዳ ከፊቷ አቀረበችው። ከንፈሩን ጎረሰችው። እስማኤል አንገቷ ላይ የነበረውን እጁ ወደ ታች ወርዶ ወገቧን ይዞ ከሷ ከጀመረችልኝማ ምን ገዶኝ በሚል ይመስላል በደንብ ይስማች፣ በደንብ ትስመዋለች። መንገዱ ላይ ውር ውር የሚሉ ሰዎችን ከአስፋልቱ ዳር ተቀምጠው የሚሳሳሙ እነ እስማኤልን ከመጤፍም አልቆጠሯቸውም። ተው ያላቸውም የለም። የገላቸውን እንኳን አልነበረም፣ የገላመጣቸው እንኳን አልነበረም። ሰው ጊዜያቸው ነው እያለ ትቷቸዋል፣ ይነጉዳል። አሁን አንዱ መንገድ ላይ አስቁመን አስፋልቱ ጥግ ላይ የሚሳሳሙ የእነ እስማኤልን እያሳየ ከተገናኙ 2 ሰዓት እንኳን በቅጡ አልሞላቸውም ብንል ማን ያምነናል? አይመስሉም አይመስሉም። ግን ስሜታቸው ስር ምክንያታዊና ስለ ድርጊታቸው ውጤት ለማሰብ ጊዜ አልሰጣቸውም። ብቻ ሲረግቡ በእግሮቻቸው መሃል እንደረጠቡ ቅድም በመካከላቸው የነበረው ሀፍረት ተገፎ እየተሳሳቁ እጅ ለእጅ ተያይዘው እየተላፉ ሬስቶራንቱ በር ላይ ወደ ቆመችው የእስማኤል መኪና ሄዱ። ቤቲና ኤርሚ የከንፈር ጨዋታቸውን ጨርሰው ነበረ። እስማኤልና ሀያት ወደ መኪናው ገብተው ቅድም በተቀመጡበት መልኩ ተቀምጠው ሀዩ ጋቢና እንደተቀመጠች ወደ ኋላ ዞር ብላ ቤቲን እያየቻትና ሳቀች። ቤቲ ሳቀችና አረ ሀዩ ሊፕስቲክሽ ተመቻችቶ የለ እንዴ? ሀያትና እስማኤል ተያይዘው ተሳቁ። እስማኤል መኪናውን አስነስቶ መንዳት ጀመረ። ሰዓቱ ወደ 1 ሰዓት ለመሆን እየተቃረበ ነው። መኪናቸው ካርል አደባባይ ጋር ሲደርስ በመካከል የጀርባ አጥር እየታከከ ውስጥ ለውስጥ ሄዶ ሞቢል ጋራ ወጣ። ሀሳባቸው ቤቲ ሰፈሯ ዓለም ባንክ ስለሆነ እስከ ጦር ኃይሎች ሊሸኟት ነው። ጦር ኃይሎች ሲደርሱ ቤቲ አሰናብተው ሀያትን ሰፈሯ ለማድረስ ወደ ተክለ ሃይማኖት ነዱት። ኤርሚያስ ከኋላ ተቀምጦ በመኪናው ቴፕ ከከፈተው ዘፈን ጋራ አብሮ ጭንቅላቱን በስልት ያንቀሳቅሳል። ተክለ ሃይማኖት ሲደርሱ እስማኤል ስልክ ቁጥሯን ተቀበላት። የእሱንም ሰጥቷት ልትወርድ ስትል ኤርሚያስ እየሳቀ ይሄው አይኔን ጨፍኛለሁ አላያችሁም አለ። እስማኤል ከንፈሯን ስሞ ተሰናበታት። ሀያት ከመኪናው ወርዳ ወደ ሰፈሯ የሚያስገባውን መንገድ እየተራመደ ከቦርሳው ውስጥ chapstick አውጥታ ከከንፈሯን ተቀብታ ስትወጣ በነበረው ሁኔታ እናቷ እንድታያት በማሰብ እራሷን ስትወጣ በነበረችው ሁኔታ ላይ ለመመለስ ሞከረች። ሁሉም ነገር ተአምር ሆኖባታል። እንዴት ባብድለት ነው ትላለች እራሷን እየታዘበ ከሰዓታት በፊት ያደረገችው ሁሉ እየገረማት። ቤቴ ስትገባ እናቷ ስመው ተቀበሏት። ታናሽቷ አቅፋ ጠዋት እየጮኸች እያጫወታት ወደ መኝታ ክፍሏ ሄደችው። ሀያት ለእናቷ አይኗን ስስት ናት። ለሷ ዛሬም እንደቦቅላ ናት። ለእሷ ምንም በማታውቀው ጨዋ ናት። ልጆቿ ከከንፈር ዛሬ ለ2 ሰዓታት እንኳን አብሮ ባልቆየችው ሰው እንድትሳመ ቢነግሯት ምናልባት ምድር ላይ በህይወት መኖሯ አምርራ በጠላች ነበር። እናት እናት ናት። ለልጇ ትልቅ ወግ ማዕረግ የምትመኝ ናት። ሀያት መኝታ ክፍሏ ተቀምጣ እስማኤል ጋር ስለመደወል አሰበች። እንደ ጅል ለብቻዋ እየሳቀች ስልኳን አየችው። በማመንታት ስሜት ውስጥ ትወላወላለች። ደፈራለችና ደወለችለት። Hello እስሜ፣ ወይ ማር ቤት ደረስክ? አልደረስኩም፣ እየነዳሁ ነው። ቤት ስገባ እደውልልሻለሁ። እሺ ችግር የለውም። ሀያት ልቧ እስማኤል አምልኮታል። ለመጀመሪያ ጊዜ ሳመችው። ለመጀመሪያ ጊዜ ደወለችለት። መውደድ ሴትነትን ሀፍረቷን እንዲከለክላት አልፈቀደለችለትም። ከምሽት 2 ሰዓት ሞልቶ ጥቂት ደቂቃዎች እንደተቆጠሩ እስማኤል ደወለ። ሀዩ ህፃኗን ወደ ሳሎን ወስዳ ለእናቷ ካስረከበች በኋላ ክፍሏን ቆልፋ ስልኩን አነሳች። ሀዩ ወድጄሻለሁ፣ እኔም ደስ ብለኸኛል። ምን ወደድሽው ግን አለ። አይደል ሁለ ነገርህን ደስ ይላል። እንዲህ መዋደዳችን የተገላለጹ ከተገናኙ 4 ሰዓታት ሳይሞላ በስልክ ከምሽቱ 2 ሰዓት ላይ ማውራት ጀመሩ። ንጋት 11 ሰዓት ድረስ አላቋረጡም። እንቅልፍ የለ፣ ካርዱ አያልቅ፣ የባጡን የቆጡን እያወሩ ሲነጋገሩ ሰዓቱ ነጎደ። ሁለቱም ስለደካከሙ ስሜት ባዛላቸው ቃላቶች ተሰነባብተው ስልኩን ዘጉት። ለ9 ሰዓታት ያለማቋረጥ ስልክ ማውራት ምናልባትም እብደት ሊመስል ይችላል። በሰዓቱ እነርሱ ግን አንድ ሰዓትም ታክል ያወሩ አልመሰላቸውም። የሀያት አባት በጣም ኃይለኛ ናቸው። ሀያት ውጪ ማምሸት የምትፈራው ዋና ምክንያቱ የአባቷ ቁጣና ፍራቻ ነው። ሀያት በእንቅልፍ ስትባንን ፀሐይዋ ትንሽ ወደ ምዕራብ ዘንበል ነበር አዘንብላ ነበር። እኩለ ቀን አልፎ 8 ሰዓት ሆኗል። ስልኩ ስትመለከት ሁለት missed call አላት። እስማኤል ነበር። ደወለችለት። ሀሎ እስሚ የኔ ፍቅር ተነሳሽ? አዎ አሁን ተነሳው። እኔ አሁን ስራ ገብቻለሁ። በቃ ማታ እንገናኛለን። ሰፈር መጥቶ ሊያገኛት ተስማሙ። እስማኤል የአባቱ ድርጅት ውስጥ ነው የሚሰራው። ለቤተሰቡ የመጀመሪያ ልጅ ነው። ሀያት በፈገግታ አይኗ ላይ ውል እያለባት ፍዝዝ ትላለች። በሀያት በ4 ሰዓት ውል ብዙ ነገሯ ቅይር ብሏል። 12 ሰዓት ገደማ ሲደርስ እስማኤል ሰፈር መጥቶ አገኛት። ትንሽ አውርተው በብዛት ተሳስመው ተለያዩ። ወደ ቤት ስትመለስ ልቧ የሚሰማትን የፍቅር ስሜት ወረቀት ላይ ልትዘረግፈው ግጥም መጻፍ ጀመረች። ብዙ ሰዎች የፍቅር ስሜት ሲሰማቸው አሊያም ልባቸው ሲሰበር ግጥም መጻፍ ይቀናቸዋል። ግጥሙን ጽፋ ስትጨርስ ወረቀቱ ዙሪያ ላይ በቀይ እስክሪብቶ ትናንሽ ልብ ቅርጾች ስላለች ግጥሙን ለራሷ ጮክ ብላ አነበበችው። ለትንግርት የሳለ
ለኔ አንተ በቅተኸኛል፣ ሌላ ወንድ ለምኔ ንግስት ይገባሃል የፋኖ በልቤ ያሻህን እዘዘኝ ከፊትህ ቀርቤ
አጎነበሳለሁ የኔ ህልም አንተነህ ምርኮህ መሆኔ ክብሬ
ያሳየኝ ነግኝን በፈካ ጨረቃ ካንተ ተመርኩዤ ወንድነትህ አንተ ሚዛን የለም ሌላ ተፈጥሮ ያቃተኝ ትለካለህ እንጂ
አትለካም ለካ ብላ ግጥሙን አንብባ ስትጨርስ ወረቀቱ ወደ ደረቷ ወስዳ እቅፍ አደረገችው። ዛሬ ሰኞ ነው። ሀዩ ትምህርት ቤት ግቢ ውስጥ ከቤቲና ሳሚያ የምትባል ጓደኛ ጋር ተቀምጣ ያወራሉ። ሀያት ከእስማኤል ጋር የደረሱበትን ሁኔታ በተመለከተ አጠር ያለ ሪፖርት አቀረበች። ደውሎ ወደ መማሪያ ክፍል ከገቡ በኋላ ሀያት መምህሩ የሚያስተምረው ማዳመጥ ትታ ስለ እስማኤል ታስባለች። ፈገግታውና ወንዳ ወንድነቱ አይኗ ላይ ድቅን ይላል። ከሰዓታት ወደ ቤት ለመሄድ ከትምህርት ቤቷ ግቢ ስትወጣ እስማኤል ትምህርት ቤታቸው በር ፊት ለፊት መኪናውን አቁሞ እየጠበቃት ነበር። ትላንት የተገናኙ አይመስልም። ዓመታት እንደተነፋፈጉ ተቃቅፈው ሰላም ተባብለው መኪናው ውስጥ ገብታ ቦርሳዋን ኋላ ወንበር ላይ አስቀመጠችው። እስማኤል ወደ ሳር ቤት መኪናውን ነዳው። መኪናው ውስጥ የጥላሁን ገሰሰ ዘፈን ተከፍቷል። እስማኤል ፊቱ ወደ ሀያት አዙሮ የጥላሁን እኩል አብሮ እየጮኸ ያንጎራጉር ጀመረ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ በልቼ እንዳልበላው ጠጥቼ እንዳልጠጣው ያረገኝ ፍቅርሽ ነው። መቼ አጣሁ መቼ አጣሁ ከሰው ተራ ወጥቶ ያረገኝ ብቸኛ፣ አውቃለሁ ፍቅርሽ ነው ይሄ መዘዘኛ ይሄ መዘዘኛ፣ ነጫጭ ያረገኝ ተቆጪ በቶፖ ያው ያንቺ ፍቅር ነው ሌላ ማን ተብሎ ሌላ ማን ተብሎ እያለ አይን አይኗን እያየ ያንጎራጉርላታል። በመሀል እጇን ጭምቅ አድርጎ እየያዛት ሳር ቤት ደረሱ። ከሮሚ በርገር በር ላይ መኪናቸውን አቁመው ወደ ውስጥ ዘለቁ። ሀዩ አይኑ ላይ ፍዝዝ እንዳለች እሱም ከእቅፉ ሽጉጥ ከከንፈሯ ፊት እየተሳሳሙ የያዙትን በርገር ይጠብቃሉ። ዛሬ ሀያትና እስማኤል ከተዋወቁ ሶስተኛ ቀናቸው ነው። በመካከላቸው መተቃቀፍና መተፋፈር የለም። በፍጹም 3 ቀን ብቻ ያሳለፉ ጥንዶች አይመስሉም። ለእነሱ ቀናት በብዙ መፋቀሪያ፣ ምሽት ሁሉ መናፈቂያ ሆኗል። ተመቻችተዋል። እስማኤል ሳምንት ሙሉ ሀያት ከትምህርት ቤት ስትወጣ እየጠበቀ አጫውቶ ወደ ቤት ይሸኛታል። ቀናት ቆጠረ፣ ተገናኙ። ሳምንታት አብረው በመዋል ሊያሳልፉት ተቀጣጠሩ። ገና በጠዋቱ ሊገናኙ ቀናቸው ሊሰጣጡ ተስማሙ።
ሀያት ቤተሰቦቿ ጓደኞች ጋር እንደምትውል ነግራ መሳመን የነበረባትን እናቷ የሚወዷት ልጆቻቸው መልካም ቀን ብለው ስመው ተሰናብቷል። ከጓደኞቿ ጋር ስትጫወት ብትውልም ስመው የሸኟት እርሳቸው ልጃቸው ከወንድ ጋራ ለማዋል ብላ ትዋሻለች ብለው አያስቡም። ለእሳቸው ልጃቸው ጨዋ ናት። ደግሞ በዛ ላይ አባቷ ቁጣም በደንብ እንደነገራት ያስባሉ። ግን ልጅ እናቷ እንዳሰቡት ከቤትና ከሳሚያ ጋር ለመዋል አልነበረም የወጣችው። ይልቁንም ወድጃለሁ ካለች ሰው ጋራ ጊዜዋን ልታሳልፍ ነው። እስማኤል መኪናውን እያሽከረከረ ወደ ሱሉልታ ሄደ። ሱሉልታ ያያ ቪሌጅ ሲያደርሱ የምሳ ሰዓት ደርሶ ነበር። መኪናቸው የመናፈሻ መኪና ማቆሚያ ውስጥ አቁመው ወደ ውስጥ ገቡ። ቦታው በጣም ውብ ነው። መናፈሻው ውስጥ ያሉ የሳር ቤት ውስጥ ተቀምጠው ምሳቸውን በሉ። ከዚያም መሟዘዝ ጀመሩ። ልጅ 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 መሆን መቻቻል፣ ፍቅር የሚባል ስሜት ትንሽ ከምክንያትነት አውጥቶ ለደቂቃዎች አነስተኛ እብደት ውስጥ ይከታል መሰል። ምሳ ከበሉበት የሳር ጎጆ ወጥተው ሳሩ ላይ ተቀምጠው ቦታው ደስ የሚል አየር አለው። እስማኤል ሁለት እግሩን ወደ ፊት ለፊቱ ዘርግቶ ተቀመጠ። ሀዩ ከኢስማኤል እግሮች መካከል እግሯን እሱ በዘረጋበት አቅጣጫ ዘርግታለች። ወገቧ ደረቱ ላይ አስደግፋ ተቀመጠች። አንገቷ ወደ ኋላ አስተኝታ አይኑ አይኑን ታየዋለች። ሳማት፣ በደንብ ሳማት። እግሮቿን ሰብስባ ወደ ደረቱ በደንብ ተጠጋች። አንገቱን ይዛ ትስመዋለች። በዚህ ሰዓት ምድር ላይ ከነሱ ወዳ ሰው ያለም አይመስላቸውም። ከምክንያታዊነት ዓለም ወጡ። እስማኤል እየሳማ ስሜት ሳግ የታፈገ ንግግር እያሰመ ልሞትብሽ እኮ ነው ሀዩዬ ሀዩ ሞትኩኝ እኮ ቆንጂት። ሀያት ያለችበት ስሜት አንዳንድ ውስጥ ሆኖ ስሜት ያስረገዘው ንግግር ታዳምጣለች። ከዚህ በፊት ከወንድ ጋር ተኝታ አታውቅም። በፍጹም ጥያቄውን ችላ ልትለው ሞከረች። እስማኤል ግን ከልመና የሚበግር አልሆንም። የኔ ውድ ትወጂኛለሽ የለ ማሬ፣ ልሞትብሽ እኮ ነው እሺ በይኝ። ሀያት እምቢታዋን ለመጽናት ብትሞክርም እስማኤል ማሸነፍ አልቻለም። ገና ከመጀመሪያው እይታዋ ጀምራ ራሷን አሳልፋ ሰጥታለች። ዛሬ ምላሷ እምቢ ቢለው ልቧ ሊያስከፋው አልፈለግም። ደግሞ ብደርሰውስ የሚል ስጋት ተፈታተናት። አንገቱ ስር እንድትወሸቀች እሺ በቃ አለችው። አንገቷ ስር የሚላዝነው የእስማኤል እዲያ ያለኩሩ ወንድ እንዲህ አንገቷ ስር ሲያላዝን በጣም ይቀፋል። እሱ ራሱ ተቀርጾ ቢያየው የሚቀፈው ይመስለኛል። ግን ስሜት ጥም እንጂ ምክንያታዊነት አይደለም። ትንሽ ከስሜታቸው ቀዝቀዝ ለማለት ሞከሩና ተነስተው መኪናቸው ወደ ቆመበት ቦታ ሄዱ። መኪና ውስጥ ሲገቡ እስማኤል ከመኪናው ቴፕ የሚካኤል በላይነህ ሙዚቃ ከፈተ። ከዘፋኙ እኩል እየጮኸ እጆቿን በእጁ እየጨመቀ ከአያያ ቪሌጅ አቅራቢያ ያለው አንድ ሆቴል በር ላይ ቆመ። ሆቴሉ ባለ አራት ኮከብ ሆቴል ነው። በግ ላለው ጫጉላ መልካም ቦታ ይመስላል። እስማኤል ቀድሟት ከመኪናው ወርዶ ወደ ሆቴሉ የእንግዳ መቀበያ ገባ። ተከተለችው። የክፍሉን ቁልፍ እጁ ላይ እንደያዘ ወደ ፎቅ ወጣ። ሀያት እየተከተለችው ነው። ልቧ በፍርሃት ይርዳል። አሁንም አባዬ ቢሰማ ምን ይላ ይሆን እያለች ታስባለች። ግን ከአባቷ ንዴት ይልቅ የእስማኤል ኩርፊያ አስግቷታል። ተከተለችው። የክፍሉ በር ላይ ከፍቶ እንዲገባ አስቀደማት። ገባች። ክፍሉ በጣም ያምራል። አልጋው በነጭ አልጋ ልብስ ተሸፍኗል። ከአልጋው አልፎ ብሎ ሁለት ሶፋ ወንበሮች ላይ አሉ። የክፍሉ መስኮት የውጩን ገጽታ በደንብ ያስቃኛሉ። እስማኤል የሀያትን እጅ አጥብቆ አድርጎ ይዞ ወደ ደረቱ አስጠጋት። ከአልጋው ግርጌ አጠገብ ቆመዋል። ብዙውን ጊዜ ህይወታቸው መስመር የሚቀየርበት ጊዜ አናውቅም። ማፍቀር ተብሎ የሚዘመርለት ጉዳይ አበጥረው በምክንያት አይን መመልከት ይሳነናል። ሀያት በአባቷ ቁጥጥር ስርና ከእናቷ ስስት አንጻር ሲታይ እንደዚህ ከወንድ ጋር መኝታ ቤት ውስጥ ትቆማለች ተብሎ አይታሰብም ይሆናል። ግን እምቢ ማለት በቁጥጥር እና በማንሰፍሰፍ ብቻ ሊመጣ የሚችል ጥብቅ አይደለም። ግልጽ የተሞላበት ውይይት ያስፈልገዋል። ጠንካራ የራስ መተማመን መገንባት ይጠብቃል። ሀያትና እስማኤል ከአልጋው ግርጌ ላይ ቆመው ይነካካሉ። አሁን እስማኤል የሀያትን ልብስ ማውለቅ ጀምሯል። ክፍል 2 ይቀጥላል።